የከፍተኛ 13 ማዕከላዊ እስር ቤትና ፈትለወርቅን የገጠማት ተግዳሮት። በደርግ መንግስት ወቅት በአዲስ አበባ ከተማ የከፍተኛ 13 ማዕከላዊ እስር ቤት በሕዝብ ላይ አመፅ ያነሱና አመፅ ያነሳሱ፣ የንብረት ውድመት የፈጸሙና ያስፈጸሙ፣ ዘረፋ ያካሄዱ፣ በአጠቃላይ ከባድ ወንጀል የፈጸሙ ግለሰቦች ታስረው ምርመራ ከሚደረግባቸው በከፍተኛና በቀበሌ ደረጃ ከተዋቀሩ እስር ቤቶች በእጅጉ የሚለይ ነው። የከፍተኛ 13 ማዕከላዊ እስር ቤት በቀበሌ 08 ክልል ውስጥ የሚገኝ ሲሆን ይህ እስር ቤት ከሌሎቹ ተመሳሳይ ከፍተኛ እስር ቤቶች በእጅጉ ይለያል። ሊለይ የቻለበት ምክንያት በዚህ እስር ቤት የሚፈጸሙ ምርመራዎች፣ የሚተላለፉ መመሪያዎች፣ የሚሰጡ ውሳኔዎች ከሕግና ከመመሪያ ውጪ በዘፈቀደ ስለሆኑ ጭምር ነው። በዘፈቀደ የሚፈጸሙ ድርጊቶች በአይነታቸው በርካታ ነበሩ። እነርሱም በማናለብኝነት፣ በአምባገነናዊነት በመሳሰሉት ሲሆን እያሰቃዩ ከመግረፍ ጀምሮ እስከ ሕይወት ማሳጣት ድረስ ይፈጸም ነበር። ማንኛውንም አይነት ትዕዛዞች የሚተላለፉበትና እንዳሻቸው እርምጃ የሚወስዱበት ተቋም በመሆኑ ጭምር ነው። ይህ እስር ቤት በከፍተኛ ሊቀመንበርና በአብዮትና ዘመቻ አስተባባሪ ኮሚቴ ሰብሳቢ፣ በከፍተኛው ካድሬና በአብዮትና ዘመቻ አስተባባሪ ኮሚቴ ምክትል ሰብሳቢ፣ በከፍተኛው የመለዮ ለባሽ ተወካይና የአብዮትና ዘመቻ አስተባባሪ ኮሚቴ አባል ወይም ጸሐፊ፣ በተዋረድ የሚገኙ የተለያዩ ኃላፊዎች የመሰላቸውን አምባገነናዊ ትዕዛዝ የሚያስተላልፉበት እንዲሁም ለኢሰብአዊ ውሳኔ ጓዶች የሚመክሩበት፣ ብያኔ የሚያሳልፉበት ጽሕፈት ቤት ስለሆነ ጭምር ነው። በከፍተኛ 13 ማዕከላዊ እስር ቤት ውስጥ የሚታሰሩ እስረኞች አይነት ከብዙ በጥቂቱ እነሆ። የጊዜያዊ ወታደራዊ አስተዳደር መንግስት ደርግ የሚያወጣቸውን አዋጆችና ደንቦችን እንዲሁም የተለያዩ መመሪያዎችን የሚፈጽሙና የሚያስፈጽሙ፣ የሚመሩና የሚያስተባብሩ፣ የደርግ መንግስትንና የሕዝብን ደህንነት ሰላም የሚጠብቁ ጓዶችን እንዲገደሉ የወሰኑና ያስወሰኑ፣ በኢህአፓ እንዲገደሉ የተወሰነባቸውን ጓዶች የገደሉ፣ ያስገደሉ፣ ሲገደሉ በሽፋን ሰጭነት የተሳተፉና የጦር መሳሪያ ያቀበሉ፣ የሕዝብና የመንግስት ገንዘብ ሀብትና ንብረት እንዲሁም የጦር መሳሪያ የዘረፉና ያዘረፉ፣ በአጠቃላይ ከባድ ወንጀል የፈጸሙና ያስፈጸሙ ተጠርጣሪ የነበሩ ወንጀለኞች ታስረው የሚመረመሩበት ክፍል ነው። እንዲሁም የወንጀል ድርጊታቸው አነስተኛ የሆኑና በቀበሌ ደረጃ የሚታሰሩ እስረኞች ኡኡታ ኮሚቴ ውስጥ ገብተው ጸረ መንግስት አቋም ይዘው በመንደር ውስጥ የጮሁና ህዝቡን ያስጮሁ፣ ህዝቡን ሰላም የነሱ፣ ጸረ መንግስት ወረቀት የበተኑ፣ መፈክር የሰቀሉ፣ መንግስትን በፋሽስትነት የፈረጁ፣ መፈክር ያሰሙ፣ በህዝብና በመንግስት ላይ ሽብር የፈጠሩ፣ አመፅ የቀሰቀሱ፣ ስጋት ያሳደሩ እንዲሁም የኢህአፓ ከፍተኛ የአመራር አባል ቢሆኑም ተሳትፏቸው ከህይወት መጥፋትና ንብረት ውድመት ጋር ያልተያያዙ፣ በሰውና በንብረት ላይ ከፍተኛ ጉዳት ያላደረሱ ከሆኑና ቅጣታቸው ከ3 ወር እስራት በላይ የማይቀጡ ተጠርጣሪዎች ወይም ወንጀለኞች ተመሳሳይ በሆነ የቀበሌ እስር ቤት ውስጥ ይታሰራሉ። በእስር ቆይታቸው የፖለቲካ ንቃት ተሰጥቷቸው ከእስር ይለቀቃሉ። አንዳንድ የቀበሌ ተመራጮች ግን በፖለቲካ ድርጅቶቻቸው ባገኙት የፈረጠመ ጡንቻ እንዲሁም ከደርግ ባለስልጣናት ጋር በነበራቸው ጥብቅ ቁርኝት ሳቢያ ለቀበሌ አመራሮች በሕግ ከተሰጣቸው ስልጣንና ኃላፊነት በላይ በእብሪትና በማናለብኝነት በዘፈቀደ ሕገወጥ የሆነ ትዕዛዝ የሚሰጡ፣ ያሻቸውን ውሳኔ የሚያሳልፉ የቀበሌ ተመራጮች እንደ አሸን የፈሉበት ወቅት ነበር። የጊዜያዊ ወታደራዊ አስተዳደር መንግስት ደርግ በሕግ ከተሰጣቸው ስልጣንና ኃላፊነት በዘለለ ሕገወጥና ሉዓላዊ ስልጣን በየፊናቸውና በየደረጃቸው ጨብጠው ነዋሪውን ሕዝብ ሲያምሱትና ለከፋ ችግር ሲዳርጉት፣ ደም እንባ ሲያስለቅሱትና በሕይወት ከመኖር ሞትን ሲያስመርጡት እንደነበረ የቅርብ ጊዜ ትዝታ ስለሆነ ዝርዝሩን ከመጽሐፍ ተቆጥቤያለሁ። ከስርዓት አልበኛ አምባገነን የቀበሌ ተመራጮች መካከል ከፊሎቹን ብቻ እነሆ። የከፍተኛ 22 ቀበሌ 07፣ የከፍተኛ 13 ቀበሌ 06፣ የከፍተኛ 14 ቀበሌ 07፣ የከፍተኛ 15 ቀበሌ 34 በግንባር ቀደምትነት ይጠቀሳሉ። እነዚህና እነዚህን የመሳሰሉ የቀበሌና የፖለቲካ ሹመኞች እንዲሁም መርማሪዎች በተዋረድ የነበሩ ጓዶች እስረኞችን የሚመረምሩት ያለ አንዳች ርኅራኄ በሚዘገንን ሁኔታ ግፍና በደል ሲፈጽሙና ሲያስፈጽሙ የግፍ ሰለባ የሆኑ ተበዳዮችም እየያቸውን በአደባባይ ሲያቀልጡት እንደነበረ አይዘነጋም። እነዚህ ግፉዓን የቀበሌና የከፍተኛ መርማሪዎች እንዲሁም በየደረጃው የሚገኙ የሕዝብ ተመራጮችና የፖለቲካ ሹመኞች በተጠረጠሩ እስረኞች ላይ የነፍስ ውጪና የነፍስ ግቢ ምርመራ ቶርች ከማድረጋቸው በፊት ተጠርጥረው የታሰሩና ለምርመራ ቀጠሮ የተያዘላቸውን እስረኞች ወንዶቹም የሆኑ ሴቶች ከግልገል ሱሪያቸው ሙታንታቸው በስተቀር ምንም አይነት ልብስ ገላቸው ላይ እንዲኖር አይፈቅዱላቸውም ነበር። መርማሪዎቹ ምርመራ የሚጀምሩት ተመርማሪዎቹ መለመላቸውን ሲሆኑ ብቻ ነው። መርማሪዎቹ ምርመራቸውን ለመጀመር ሲዘጋጁ ተመርማሪዎቹ ልብሳቸውን እንዲያወልቁ ያስገድዳሉ። ልብሳቸውን በግዳጅ ካስወለቋቸው በኋላ የደም ዝውውራቸው እስኪቋረጥ ድረስ እጅና እግራቸውን በማይበጠስ ሲባጎ ተጠፍረው እንዲታሰሩ ይደረጋል። በዚህ ሁኔታም እያሉ ስቃዩ አልበቃ ብሏቸው በሁለት ጠረጴዛዎች መካከል ቁልቁል ያንጠለጥላሉ። ድብደባውን መከላከል እንዳይችሉ ካደረጉ በኋላ በወፍራም የሽቦ ገመድና በጉማሬ ነፍሳቸው ከስጋቸው እስክትለይ ድረስ እየቀጠቀጡ አበሳቸውን ያሳያሉ። ወገኖችን ማሰቃየት የቋሚ ስራቸው አካል አድርገውም ይቆጥሩ ነበረ። የታሳሪ ቤተሰቦች በአጋጣሚ ከመርማሪዎቹ ጋር በሚገናኙበት ወቅት በጥላቻ ዓይን ሸንቆጥ አድርጎ ማለፍ እንደ ልምድ የተወሰደበት ወቅትም ነበረ። ይህን አይነት በጭካኔ የተሞላ ምርመራ የሚካሄደው ተጠርጣሪዎቹ ከቀረበባቸው ጥቆማዎችና ከተያዘባቸው ማስረጃዎች አንጻር ነው። ተመርማሪዎቹ የወንጀል ተሳትፏቸውን ሲክዱና የደበቋቸውን የጦር መሳሪያዎች መርተው ለመስጠት ፈቃደኛ ሳይሆኑ የቀሩ እንደሆነ በጣም የሚያሰቃዩና ነፍስን ከስጋ የሚለያዩ ምርመራዎችን እናደርጋለን። ከመርማሪዎቹ መካከል አንዱ ምስክርነቱን ሲሰጥ፣ ይህን አይነት በጭካኔ የተሞላ ምርመራ የሚካሄደው ተጠርጣሪዎቹ ከቀረበባቸው ጥቆማዎችና ከተያዙባቸው ማስረጃዎች አንጻር ነው። ተመርማሪዎቹ የወንጀል ተሳትፏቸውን ሲክዱና የደበቋቸውን የጦር መሳሪያዎች መርተው ለመስጠት ፈቃደኛ ሳይሆኑ የቀሩ እንደሆነ በጣም የሚያሰቃዩና ነፍስን ከስጋ የሚለያዩ ምርመራዎችን እናደርጋለን። ነፍስን ከስጋ የሚለያዩ ምርመራዎችን በጀመርን 5 ደቂቃ ባልሞላ ጊዜያት ውስጥ የፈጸሟቸውን የተለያዩ ወንጀሎች ሳይቀንሱና ሳይጨምሩ ቃላቸውን ይሰጣሉ። የወንጀሎቹን አፈጻጸምም ቢሆን ሳይሸራርፉ ያሳያሉ። የደበቋቸውንም የጦር መሳሪያዎች መርተው ያስረክባሉ። ወንጀል ነክ ጉዳዮችን የምንመረምር መርማሪዎች ወንጀለኞቹን እንዴት አድርገን በቁጥጥር ስር ማድረግ እንዳለብን፣ እንዴት አድርገን ቃላቸውን መቀበል እንደሚገባን፣ እንዴት አድርገን ማስረጃዎችን ማሰባሰብ እንዳለብን፣ እንዴት አድርገን የምርመራ መቅደም እንደምናቀርብ በመሳሰሉት ዙሪያ በዘርፉ ከፍተኛ እውቀት ያላቸውና ለብዙ ጊዜያት ልምድ ያካበቱ፣ በሀገር ውስጥና ከሀገር ውጭ በቴክኖሎጂ የታገዘ ምርመራ የተማሩና በሙያው የሰለጠኑ፣ ከመስመራዊ መኮንን እስከ ከፍተኛ መኮንን ድረስ የደረሱ የፖሊስ ኤክስፐርቶች ባስተማሩን ፖሊሳዊ ምርመራና ስልጠና ካካበትነው ልምድ ጋር አዳብረን ለውጤት የበቃን መርማሪዎች ኃይል የተቀላቀለበት ጭካኔ የተሞላበት ምርመራ የምናካሂደው በተፈጥሯችን ጨካኝ ሆነንና የማሰቃየት ፍላጎት ኖሮን ሳይሆን ወንጀለኛ በወንጀሉ እንዲቀጣ፣ ሟች ደመከልብ ሆኖ እንዳይቀር፣ የሕዝባችን ሰላምና ደህንነት እንዲጠበቅ፣ በሀገራችን የሕግ የበላይነት እንዲኖር፣ ሕዝባችን እጅ ለእጅ ተያይዘን ለልማትና ለእድገት እንድንነሳሳ፣ ሀገራችንን ከድህነት አረንቋ ልናወጣት የምንችለው ወንጀለኞችን ከምድረገጽ ስናጠፋ ወይም ወንጀለኞችን በቁጥጥር ስር ውለው በሕግ አግባብ ላጠፉት ጥፋት ተመጣጣኝ ቅጣት ተሰጥቷቸው እንዲታረሙ፣ ህብረተሰቡም ከቅጣቱ እንዲማር ከማሰብ ሙያችንን አክብረን በመስራታችን እንደ ጨካኝ ወይም እንደ ግፈኛ የምንታየው፣ ከህብረተሰቡ ጥላቻን የምናተርፈው ከግንዛቤ ጉድለትና ወንጀለኞች በሚሰጡን ተቀጥላ ስም በቅብብሎሽ ወደ ህዝቡ ወሬው ስለደረሰ ነው። መንግስትም ስለ ህግ አስከባሪ አስፈላጊነትና ህግ አስከባሪ ሙያውን በአግባቡ ካልተወጣ በመንግስትና በህዝብ እንዲሁም በሀገሪቱ ላይ በቃላት ሊገለጽ በማይችል ሁኔታ የጸጥታ ችግር ይደርሳል ብሎ መግለጽና ማስተማር ይገባዋል። ትናንት ከምስራቅ አፍሪካ አጎራባች ሀገሮች በህዝብ ብዛትም ሆነ በቆዳ ስፋት በልጣ የነበረች፣ በኢኮኖሚዋም ያደገች፣ በኢንዱስትሪውም የበለጸገች ሀገር ሆነን እያለን ታላቋ ሶማሊያን እንመሰርታለን ሲሉ ሀገራችንንና መንግስትን በጦር መሳሪያ በመፈታተን በከፈቱበት ጦርነት ድል ተመትተዋል። በጦርነት ድል ከተመቱ በኋላ ብዙ ሳይቆዩ መንግስት አልባ ሆነዋል። ህዝባቸው ሰላም ርቆት በረሃብ አለንጋ የሚገረፉት፣ በጥይት አረር የሚቆሉት፣ ወደ አጎራባች ሀገሮች የሚሰደዱት፣ ሴቶቻቸውም ያለ ፈቃዳቸው የሚደፈሩት፣ ለእነዚህና ለመሳሰሉት ችግር የወደቁትና ለዓመታት መንግስት አልባ ሆነው የሚሰቃዩት ህግና የህግ አስከባሪ መሰረቱ ስለተናደ ነው ሲሉ በምርመራ ላይ የተሰማሩ መርማሪዎች ታሪክን እያጣቀሱ የራሳቸውን ድርጊት ትክክል ነው ብለው እንደ መከራከሪያ ያቀርባሉ። እንኳን እንደኛ ሀገር ታዳጊ የሆኑ ሀገሮች ይቅርና አገራቸው የዲሞክራሲ ፈርቀዳጅ ናቸው ተብለው ከሚወደሱ ሀገሮች መካከል አሜሪካ በግንባር ቀደምትነት ስሟ ይጠራል። በአሜሪካን ሀገር እንኳን ክቡር የሆነ ሰው ይቅርና የቤት እንስሳት የሆኑ የዱር አራዊቶች ሳይቀሩ መብታቸው እንዲጠበቅላቸው በሕገ መንግስታቸውም ላይም ሆነ በዝርዝር ሕጎቻቸው ላይ መደንገጉን ለ30 ዓመታት አሜሪካ ቆይታ የመጣች ዘመዴ ነግራኛለች። አሜሪካን ሀገር ያለው የሰብአዊ መብት አጠባበቅ ከምንም በላይ የሰው ልጅ ትልቅ ክብር እንዳለውና ክብሩም እንደሚጠበቅለት እንዲሁም በሀገሪቱ ላይ የሕግ የበላይነት እንደሰፈነና በአሁኑ ወቅት የፍትህ መስፈን ተግባራዊ ካደረጉና ከሚወደሱ ሀገሮች በቀዳሚነት የምትገኘዋ አሜሪካ እንደሆነች አረጋግጣልኛለች። እንደ አሜሪካና እንደ ሰለጠኑ ሀገሮች በምርመራ ስራ ላይ ካሉ ሀገሮች ጋር በንጽጽር ልንታይ አይገባም። ይሁን እንጂ ሀገራችን ከደረሰችበት የምርመራ እድገት ጋር የሚወዳደር ከሆነ የሰራነው ስራ ትክክል ነው ብለው የሚሞግቱም አልጠፉም። ምንም ይሁን ምን በዚህ አይነት ዘግናኝና አረመናዊ የምርመራ ሂደት ውስጥ ካለፉ እስረኞች መካከል የከፍተኛ 13 ተመርማሪዋ እስረኛ ወይዘሪት ፈትለወርቅ ገቢ አንዷ ነበረች። በፈትለወርቅ ላይ የተደረገው የወንጀል ምርመራ ሂደት ከሌሎች በርካታ ሴቶችና የወንዶች እስረኞች በምን ተለየ? በምርመራውስ ምን ውጤት ተገኘ? የሚሉና ሌሎች ጥያቄዎች በእያንዳንዱ አንባቢ ሕሊና ዘንድ ጥያቄ እንደሚያጭር እገምታለሁ። በከፍተኛ 13 እስር ቤት ሲኦል ውስጥ ታስረው ምርመራ ከተደረገባቸው የሴትና የወንድ እስረኞች መካከል በቁጥር ግማሽ የሚያህሉት በስኳዱ እንድንሳተፍ ያደረገችን፣ የሚገደሉትንም ሰዎች ስም ዝርዝር የሰጠችን፣ የጦር መሳሪያ ለግድያና ለዝርፊያ ያዋሰችን፣ በግድያ ላይ ያሰማራችን ፈትለወርቅ ናት። እርሷን አስራችሁ ሳትመረምሯትና ውጤት ሳታገኙ እኛን በምርመራ በቶርች የምታሰቃዩን ግፍ ነው፣ የግፍም ግፍ ነው በማለት ምሬታቸውን በተደጋጋሚ ጊዜያት ለመርማሪዎቹ ሲገልጹ ቆይተዋል። የከፍተኛው የከተማ ልማትና ቤት ሚኒስቴር ተወካይ የነበረው ጓድ ወንድማገኝ ጽጌ የእነዚህን እስረኞች ምሬትና ብሶት ለከፍተኛው ሊቀመንበርና የአብዮትና ዘመቻ አስተባባሪ ኮሚቴ ሰብሳቢ ለነበረው ለጓድ ዘነበ አየለ ብሶታቸውን አቀረበ። ጓድ ዘነበም ይህች አደገኛ ሴት በአስቸኳይ በቁጥጥር ስር እንድትውልና የማያዳግም ጥብቅ ምርመራ እንዲደረግባት ቀጭን ትዕዛዝ ሰጠ።
ፈትለ ወርቅን ይዞ ለማምጣት በከፍተኛው የመለዮ ለባሽ ተወካይ የነበረው ወታደር ታሪኩ፣ ስሙ ለዚህ ታሪክ ሲባል ተለውጧል፣ የቡድን መሪ ሆኖ እንዲሄድ ተወሰነ። ፈትለ ወርቅን ይዘው እንዲመጡ ከተመረጡት የጥበቃ ጓዶች መካከል ተፈላጊዋን ግለሰብ በመልክ የሚያውቃት ከቡድን ውስጥ አንድም ሰው አልነበረም። ስለሆነም ከስም ተጠቃሿ ጋር በግድያ ድርጊት አብሬያት ተሳትፌያለሁ፣ የጦር መሳሪያም ከእጇ ተቀብያለሁ ካሉት ሳምሶን ተፈራ አንዱ ነበረ። ይህ እስረኛ በምርመራ ወቅት ክፉኛ በመጎዳቱ ምክንያት ሮጦ ማምለጥ ስለማይችል በጠቋሚነት ከጥበቃ ጓዶቹ ጋር እንዲሄድ ተመረጠ። ግለሰቧን ከመኖሪያ ቤቷ ይዞ ለማምጣት ከንጋቱ 12 ሰዓት ሲሆን በመኪና ለመሄድ ቡድኑ ተስማማ። በስምምነቱ መሰረትም ሰዓቱ ደርሶ ወታደር ታሪኩ የቡድኑ መሪ፣ አራት የጥበቃ ጓዶች፣ ሹፌርና እስረኛ ሳምሶንን የከፍተኛው ንብረት በሆነው ኩምቢ ቮልስዋገን መኪና ተጉዘው ፈትለወርቅ መኖሪያ ቤት 5 ደቂቃ ባልሞላ ጊዜ ውስጥ ደረሱ። ከግቢው በር ፊት ለፊት ቮልሷን አስጠግተው አቆሙ። እስረኛ ሳምሶንና ሹፌሩ መኪና ውስጥ ቀሩ። ከጥበቃው ጓዶች አንዱ በአጥር ላይ ተንጠልጥሎ ግቢው ዘሎ በመግባት የግቢውን በር ከውስጥ ከፈተላቸው። ወታደር ታሪኩና የጥበቃ ጓዶች ወደ ግቢው ዘልቀው ገቡ። በመደዳ ከተቀጠቀጡት ሰርቪስ ክፍሎች ከመጀመሪያው ቤት ውስጥ አንዲት ወጣት ብቅ ስትል ሁሉም ጓዶች በጥድፊያ ከበቧት። የቡድን መሪው ወታደር ታሪኩ "የኔ እህት ስምሽ ማን ነው?" ሲል ጠየቃት። እርሷን በእርጋታ "ስሜ ፍቅርተ ይባላል፣ ምን ልተባበራችሁ?" በማለት የታሪኩን ጥያቄ በጥያቄ መለሰችለት። ፈትለ ወርቅን ፈልገናት ነው፣ እንዴት ልናገኛት እንችላለን?" ሲል ወታደር ታሪኩ በድጋሚ ጥያቄ አቀረበላት። የመጨረሻዋን ክፍል በቀኝ እጇ እያመለከተች "የፈትለ ወርቅ መኖሪያ ነው፣ ሄዳችሁ በሩን አንኳኩ አለችላችሁ" በማለት የአዳኙን ቡድን የሚያሳምን ቃል ተናግራ የግቢውን መዝጊያ ከፍታ ከግቢው ወጣች። ፍጥነቷን ጨምራ ወደ ግንፍሌ ድልድይ በጥድፊያ ተጓዘች። የግቢውን በር ከፍታ በፍጥነት ወጥታ ስትሄድ እስረኛው ሳምሶን መኪና ውስጥ ሆኖ ቢያያትም ፈጽሞ እንዳላያት በመምሰል ዝም አለ። ተአምራዊ የሚያስብል ብልሃታዊ አቀራረብ ተፈላጊዋ የአፋላጊ ቲያትሯን ተውና ፈትለክ ስትል ጥርጣሬ ውልፍት ያለበት ጓድ መሃላቸው ነበረ። ጓድ ደጀኔ ጠርጥሮ ኖሮ "ስሜ ፍቅርተ ይባላል ብላን ከግቢው ወጥታ ስትሄድ እንዴት ዝም እንላታለን? በቁጥጥር ስር አውለን እስር ቤት ወስደን ምርመራ ሊደረግባት ይገባል" የሚል አስተያየት ለቡድኑ አቀረበ። ይሁን እንጂ ጓድ ያቀረበውን ሐሳብ ቡድኑ ሊደግፈው ይቅርና ሐሳቡን ለማዳመጥ ምንም ፍላጎት አልነበረውም። ጓድ ደጀኔ በተፈጥሮ ተጠራጣሪ ሲሆን የሰው አስተያየት ፈጽሞ የማይቀበል ባህሪ ከመላበሱም በላይ ሞገደኛ ከሚባሉ ሰዎች ተርታ የሚመደብ ነው። ይህ ሰው በራሱ መንገድ ብቻ የሚጓዝ በመሆኑ ሌላ ሰው የሚያቀርበው አስተያየት አብዛኛውን ጊዜ አይጥመውም። ግብረ አበሮቹ የደጀኔን የጥርጣሬ ሐሳብ ባይቀበሉትም በራሱ ውሳኔ ከቡድኑ ተለይቶ ፍቅርተን ይዞ ለማምጣት ነፍሱ እስክትወጣ ድረስ በሄደችበት አቅጣጫ ሮጠ። በግቢ ውስጥ የነበሩ የጥበቃ ጓዶች "የፈትለ ወርቅ ክፍል በሰርቪሱ መጨረሻ ላይ ያለው ቤት ነው" በተባሉት መሰረት የሰርቪሱን መዝጊያ በተደጋጋሚ ጊዜያት ቢያንኳኩም የቤቱን በር ወይም መስኮት ከፍቶ ማን ነው የሚላቸው ሰው አጡ። ግራ በመጋባት በመዝጊያው ቀዳዳ ወደ ውስጥ አጮልቀው ተመለከቱ። ክፍሉ የሰው ማደሪያ ሳይሆን ዕቃ ቤት ሆኖ አገኙት። በጣም ተናደዱ። ትዕግስታቸውም ተሟጠጠ። በፍቅርተ መታለላቸው ክፉኛ አበሳጫቸው። በዚህ መሃል ነበር ጓድ ደጀኔ "ስሜ ፍቅርተ ይባላል" ብላቸው የተሰወረችባቸውን ወጣት የግንፍሌን ወንዝ ተሻግራ ወደ መንበረ ፓትርያርክ ቅድስት ማርያም ቤተ ክርስቲያን 5 ኪሎ አካባቢ ስትጓዝ ደርሶባት ወደ ቦርኑ መልሶ ይዟት መጣ። እያመናጨቀ ወደ መኪና ውስጥ ወረወራት። ከእስረኛ ሳምሶን ጋር ፊት ለፊት ተያዩ። እንደማይተዋወቅ ሰው ዝም ዝም ተባባሉ። መኪናዋም አዲሷን ምርኮኛ ጨምሮ የቡድኑን ጓዶች ይዛ ወደ መጡበት ተንቀሳቀሱ። ግማሽ ያህል መንገድ እንደተጓዙ "ውሸቱን ተይና ለመሆኑ ስምሽ ማን ይባላል?" ብሎ ወታደር ታሪኩ ፍቅርተን ጠየቃት። መልስ አልሰጠችውም።
ታሪኩ በባህሪው ዝምተኛ ስለሆነ ለምን መልስ አትሰጭኝም ብሎ እንኳን በድጋሚ አልጠየቃትም። ወደ እስር ቤቱ መዳረሻ ሲደርሱ ሳምሶን ማንም ሳይጠይቀው ይቺ ልጅ እኮ ፈትለ ወርቅ ናት፣ አውቃችኋታል አላቸው። ድጋሜ መታለላቸው ይበልጥ አናደዳቸው። መኪና ውስጥ ያሉ የቡድኑ አባል ከሹፌሩ በስተቀር በፍቅርተና በሳምሶን ላይ የእልህና የቁጣ በትራቸውን አሳረፉባቸው። ሹፌሩም ቢሆን የመኪናውን መሪ በመጨበጡና ስላልተመቸው ነው እንጂ የበቀሉ ተካፋይ ቢሆን ባልጠላ ነበረ። ምርመራ ክፍላቸው እስኪደርሱ ድረስ እንኳን ትዕግስት የሚያደርግ ሰው በቡድኑ አባላት መካከል ፈጽሞ አልነበረም። ምርመራ ክፍል ሲገቡማ የማርያም ጠላት እያሉ ሞት አማረኝ እስክትል ድረስ ቁም ስቅሏን እንደሚያሳዩት መገመት ለማንም ቢሆን አይከብድም ነበር። መኪናው እየከነፈ ከፍተኛ እስር ቤት ገባ። በግቢ ውስጥ የነበሩ እስረኞች ፈትለ ወርቅን ከመኪና ሳትወርድ አዩዋት። የተመለከቷት እስረኞች በሙሉ በጥላቻ ስሜት ውስጥ ሆነው ምራቃቸውን ወደ መሬት ተፉ። አይቀርልሽም ሲሉ ዛቱ። ከመኪና ስትወርድም በስድብ ተቀበሏት። ይህ ሁሉ ጥላቻ በፈትለ ላይ ማሳየታቸውን ታስተውል የነበረች የሕዝብ ድርጅት ጉዳይ ጊዜያዊ ጽሕፈት ቤት ካድሬና የከፍተኛው አብዮትና ዘመቻ አስተባባሪ ኮሚቴ ምክትል ሰብሳቢ የነበረችው ጓድ ሃይማኖት የኢህአፓ አባላት የድርጅቱን ሚስጥር ላለማውጣትና አባላትን አሳልፎ ላለመስጠት ቀረ ወይስ አባላቱ ተስፋ ቆርጠው ይሆን እስረኞቹን እንደዚህ የሚያደርጋቸው? ስትል አጠገቧ የነበረውን ጓድ አዳፍኔን ጠየቀችው። ጓድ አዳፍኔም በወቅቱ በከፍተኛው ክልል ውስጥ የነበረውን እንቅስቃሴ በአንክሮ እየተከታተለ በደርግ ጽሕፈት ቤት ውስጥ ኃላፊ ለነበሩ የሕዝብ ደህንነትና ለምርመራ ክፍል ኃላፊዎች በቀጥታ ግንኙነት ሪፖርት ያደርግ ስለነበረ ጓድ ሃይማኖት ከቀናነት ተነስታ የጠየቀችውን ጥያቄ ጸረ አብዮታዊ ትርጉም በመስጠት የሃይማኖት የመደብ ጀርባ ይጠና ብሎ ጥቆማ ያቀረበ ሲሆን፣ በተጓዳኝ ደግሞ ለሕዝብ ድርጅት ጉዳይ ጊዜያዊ ጽሕፈት ቤት የፖለቲካ ድርጅት ተልዕኮዋን እያሳካች አይደለችም፣ ምናልባትም የኢህአፓ አባል ሳትሆን አትቀርም ብሎ ሪፖርት አደረገ። የአዳፍኔን ሪፖርትና ጥቆማ ተከትሎ የፖሊስ ባልደረባ፣ የደህንነት ተባባሪ፣ የቀበሌ 03 የሕዝብ ተመራጭና የከፍተኛው የአብዮት ጥበቃ ጓድ የነበረው 50 አለቃ አየለና የሕዝብ ደህንነት ሰራተኛ የሆነው ጓድ አለማየሁ በአዳፍኔ ጥቆማ መነሻነት ጓድ ሃይማኖት በከፍተኛ ውስጥ የምታደርገውን እያንዳንዷን እንቅስቃሴ በሚስጥር እንዲከታተሏት ተመድበው ነበረ። ይሁን እንጂ ሁለቱም ጓዶች በክትትላቸው ምንም አይነት ሚስጥር ባለማግኘታቸውም ተገምግመው ለስራችሁ ብቁ አይደላችሁም ተብለው ተወቅሰውም ነበረ። አዳፍኔ ግን በዚህ ሳያበቃ ጥቆማውንና ሪፖርቱን በማጠናከር ጓድ ሃይማኖት ከነ ወታደር አለማየሁ መላኩ ጋር በቀኝ መንገደኝነት ትጠረጠራለች ብሎ በሰጠው ዳግም መረጃ መነሻ ሃይማኖት ከከፍተኛ 13 እንድትነሳ እንደተደረገም የሚስጥር ክትትሉ ሳያቋርጥ እንደቀጠለና በመጨረሻም ከሀገር እንደወጣች ለደራሲው አውግቶ ነበረ። ጓድ አለማየሁም ቢሆን አዳፍኔ ሲያየው ጆሮው እንደሚቆም ደራሲው ከማስተዋሉ በተጨማሪ ይህን መዘዘኛ ሳልበቀለው የመንግስት ሹምሽር ሆነ፣ እኔም እርሱም ለእስር ተዳረግን እንጂ በእኔ እጅ ነበር ሕይወቱ የሚያልፈው ብሎ እየዛተ ፖሊስ ሆስፒታል ለሕክምና ተገኝተን ያወጋውን ፈጽሞ አይረሳውም። 50 አለቃ አየለም ቢሆን አዳፍኔን ሲመለከት በሰው እንጀራ የሚገባ ከይሲ ነው እያለ ሲናገርና በጥላቻ ዓይኑ ሲሸነቁጠው ታዝቧል። ከደርግ መንግስት ጋር በዘር ማጥፋት ወንጀል ንክኪ ያላቸው ተብለው የከፍተኛ 13 ግማሽ የሚሆኑ የተከሰሱ እስረኞች ጓድ አዳፍኔ ጋር የእግዚአብሔር ሰላምታ እንኳን አይለዋወጡም ነበር። በእስር ላይ በነበርንበት ወቅት አንዱ ከአንዱ ጋር የነበረውን መጠላለፍ ላስተዋለ ሰው ለሀገርና ለሕዝብ መስራቱ ቀርቶ ስራው እርስ በርስ መጠላለፍ ነበረ ወይ ብለን እንድንጠይቅ ሁኔታዎች ያስገድዱን ነበር።
በዚህ ሁኔታ ስንት ሰው ያለ ኃጢአቱ ሞቶ ይሆን? ስንቱስ ያለ ስራው ታስሮ ተንገላቶ ይሆን? ስንት ሰው ያለ ጥፋቱ ይገሉኛል ወይም ያስሩኛል እያለ በፍርሃት ከሚወዳት አገሩ ተሰዶ ይሆን? አንዱ በአንዱ ላይ የጥላቻ መርዝ እየረጨ የስንቱ ቤት ተዘግቶ ይሆን? በዚህ የጥላቻ መርዝ መሃል የደርግ መንግስት እንዴት 17 ዓመት በስልጣን ላይ ቆየ ብለን እንድንጠይቅና በሁኔታው እንድናዝን ብሎም የምንሰማቸውና የምናስተውላቸው ነገሮች በሙሉ በስርዓቱ ላይ ጥያቄ አሳድሮብን ነበር። የነበረውን የስለላ መረብና መዋቅሩንም እንዲሁ። ወደ ተነሳውበት ጉዳይ ልመለስ። እስረኛ ሳምሶን በመኪና ውስጥ በነበረ ጊዜ ገላው ላይ ያረፈው ዱላ ሊሽር የነበረውን ቁስል እንዲያመረቅዝ ምክንያት ሆነ። የጥበቃ ጓዶቹም በሳምሶን ላይ ጨከኑ። ለምን ቢባል አንድም አታሎናል ሲሆን፣ ሁለትም በድርጊቱ አልተጸጸተም ወይም ወደኛ ስላቀረብነው ንቆን ይሆን በሚል ነበረ። ፈትለወርቅ መኪና ውስጥ በነበረችበት ወቅት የወረደባት የዱላ ናዳም ቢሆን እንደ መጀመሪያነቱ ቀላል የሚባል አልነበረም። የድብደባው ህመም ከውስጧ ፈጽሞ አልወጣም። መርማሪዎቿ ግን ለሁለተኛ ዙር ቁም ስቅሏን ሊያሳዩት ሁኔታው እስኪመቻችላቸው ድረስ ትዕግስት ማድረግን መርጠው በጉጉት ይጠባበቁ ጀመር። ቀን የእስር ቤቱ ግቢ በሰራተኞች፣ በባለ ጉዳዮችና በእስረኛ ጠያቂ ቤተሰቦች ስለሚጨናነቅ ምርመራ ቢያደርጉ ከምርመራ ክፍል የሚወጣው የእስረኞች የጣር ጩኸት ለሌሎች ከተሰማ የመርማሪዎቹን የጭካኔ ድርጊት ለሕዝብ ይዘው ወጥተው ማንነታቸውና ድርጊታቸው እንዳይሰማ ከመስጋት በእስረኞቹ ላይ ምርመራ የሚደረገው ግቢው ጭር ሲልና ጨለማው ለአይን ያዝ ሲያደርግ መሆን እንዳለበት ስምምነት ላይ ደርሰው የምርመራ ፕሮግራም አውጥተው ነበረ። ስለዚህ ፈትለንም ለመመርመር ለማሰቃየት ብርሃኑ በጨለማ እስኪተካ ድረስ መታገስ ግድ ሆነባቸው። እስከዚያው ድረስ አስረው ለብቻዋ በአንድ ጠባብ ክፍል ውስጥ ከረቸሙባት። መርማሪዎቹ የመጀመሪያ ሰዓት እስኪደርስ ድረስ እስረኞቹ ቀደም ሲል በፈትለወርቅ ላይ የሰጧቸውን ቃል ክብደታቸውንና ቅለታቸውን በማመዛዘን ማስታወሻ መያዝ ጀመሩ። ከእርሷ ጋር ቀጥተኛ ወንጀል ተሳትፎ ያላቸውን እስረኞች በመጥራትም ማስረጃ መሰብሰብም ያዙ። ካነበቧቸው የምርመራ ሰነዶችና ከጠየቋቸው እስረኞች መገንዘብ የቻሉት ፈትለወርቅ በኢህአፓ ውስጥ ከፍተኛ የአመራር አባል እንደነበረችና መጠነ ሰፊ ተሳትፎም ያላት መሆኗን ድምዳሜ ላይ ደረሱ። ፍቅርተ እባላለሁ በማለት ልትሰወር ባደረገችው ጥረት ደግሞ አደገኛ አጭበርባሪ ነች ብለው ይበልጥ እንዲጠራጠሯት ምክንያት ሆናቸው። ከዚያም ብርሃን ለጨለማ ስፍራውን ለቀቀ። መርማሪዎቹም ለምርመራ አገልግሎት ይውላሉ ያሏቸውን ጉማሬ ሲባጎ አዘጋጁ። የዕለቱ የምርመራ ኤክስፐርት የከፍተኛው የከተማ ልማትና ቤት ሚኒስቴር ተወካይ ጓድ ወንድማገኘው ጽጌ ሲሆን የመለዮ ለባሹ ተወካይ ወታደር ታሪኩና ሶስት መርማሪዎች በፈትለወርቅ ላይ የዱላ ውርጅብኝ ለማውረድ በተጠንቀቅ ላይ ሆነው ምርመራ ክፍል እስክትገባ ድረስ ይጠብቁት ጀመር። ከጥበቃ ጓዶቹ አንዱ የነበረው ጓድ ደጀኔ ፈትለወርቅን ከታሰረችበት ክፍል ይዟት አምጥቶ ምርመራ ክፍል አስገባት። ምርመራ ክፍሉ እንደገባችም ከግልገል ሱሪዋ በስተቀር ልብሷን በሙሉ እንድታወልቅ ጓድ ወንድማገኝ አዘዛት። ያላሰበችውም ጥያቄ ስለቀረበላት በጣም ደነገጠች። ተንበርክካ እያለቀሰች ተማጸነች። የእንብርክክና የለቅሶ ተማጽኖዋ ወንድማገኝን ትዕዛዙን የሚያስለውጠው አልሆነም። ከእርሷ በፊትም ቢሆን ልብሳችንን አታስወልቁን ብለው ያለቀሱና የተማጸኑ ልጃገረዶች ልመናቸው አልተሳካላቸውም። ከመርማሪዎቻቸው ፊት ለፊት ከመቆም አልዳኑም። ትልቁ የምርመራ ሂደት ከፊቷ ተደቅኖ የፈትለወርቅ ልብስ የማውለቅና ያለማውለቅ ለወንድማገኝ ሚዛን የሚደፋ አልሆነም። ፈትለወርቅም ቁርጧን አወቀች። ከግልገል ሱሪዋ በስተቀር ልብሷን አውልቃ ራቁቷን ወለሉ ላይ ተቀመጠች።
የፈትለወርቅ ታሪክ በዚያ አያበቃም። የከፍተኛ 13 ማዕከላዊ እስር ቤት መርማሪዎች በመጨረሻ ፈትለወርቅን ምን አደረጓት? ይህንን በቀጣዩ ዝግጅታችን ይዘንላችሁ እንቀርባለን። ለዛሬ ግን በዚህ አበቃን። ይህም የኢትዮጵያ ታሪክ ነው።